ጤና ይስጥልን ተመልካቾቻችን፣ ከአማራ ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱን ዘገባዎች ይዤ ቀርቤያለሁ። በቅድሚያም ሰብአዊ ድጋፍን ወደሚመለከቱ ዘገባዎች አልፋለሁ። በትግራይ ክልል የሰብአዊ ድጋፍ የሚሹ ዜጎች ቁጥር 2.5 ሚሊዮን ሲሆን ለዚህም አስፈላጊው ድጋፍ እየተደረገ ይገኛል ሲል የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታወቀም። በክልሉ ጠፉ የተባሉ 19 ሺህ ኤርትራውያን ስደተኞችን በሚመለከት ደግሞ ሁሉም በሀገር ውስጥ የሚገኙና 10 ሺህ ያክሉ ደግሞ በሀገር ውስጥ የሚገኙ መሆኑን አረጋግጫለሁ ሲል የስደተኞችና ከስደት ተመላሽ ኤጀንሲ አስታውቋል። ዝርዝሩን አብረን እንከታተል። በኢትዮጵያ የተካሄደው የሕግ ማስከበር ዘመቻን ተከትሎ አሁን በትግራይ ክልል ሰብአዊ እርዳታን የሚሹ ሰዎች ቁጥር ከጠቅላላው ሕዝብ ግማሽ ገደማ አድርሰው የሚናገሩ ዓለም አቀፍ ሚዲያዎች ተበራክተዋል። ይሁንና የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ድሮውንም በክልሉ በርካታ ተፈናቃዮች የነበሩበት ነው ይላል። 1.1 ሚሊዮን በሴፍትኔት የሚረዱ፣ 600 ሺህ ያክሉ በዕለት ደራሽ ምግብ የሚቀርብላቸው እንዲሁም የሀገር ውስጥ ተፈናቃዮች 110 ሺህ ሲሆን በጥቅሉ 1.8 ሚሊዮን ዜጎች በክልሉ በእርዳታ የሚኖሩ ሲሆን አሁን በሕግ ማስከበሩ የተፈናቀሉት 700 ሺህን ጨምሮ ሰብአዊ እርዳታን እያደረስን እንገኛለን ይላሉ የኮሚሽኑ ኮሚሽነር አቶ ምትኩ ካሳ።
ከተለያዩ አካላት የተውጣጣ team አሰማርተናል በሶስት አቅጣጫዎች። ይህ team እንግዲህ በሳምንት ባደረገው የዳሰሳ ጥናት ወደ 700 ሺህ ተጨማሪ እርዳታ የሚያስፈልጋቸውን ሰዎች ቁጥር ይዞ ነው የመጣው እና በዚህ መነሻነት ቀደም ብሎ የነበረውን 1.8 እና ኋላ ከህግ ማስከበር ዘመቻው መጠናቀቅ ተከትሎ የመጡትን 700 ሺህ ሰዎችን በመያዝ በአሁን ሰዓት ለ2.5 ሚሊዮን ዜጎቻችን የሰብአዊ እርዳታ እየቀረበ ይገኛል። በዚህ መሰረት እስከ ትላንትና ባለው አሃዝ ለ2,007,882 ዜጎቻችን እርዳታውን ተደራሽ ማድረግ ችለናል።
እስካሁን የዕለት ደራሽ ምግቡ 392640 ኩንታል እህል የተደረሰ ሲሆን በቀጣይም 200 ሺህ ኩንታል ስንዴ እርዳታ ለማድረስ ወደ መቀሌ እየተጓጓዘ ይገኛል ብሏል ኮሚሽኑ። በማከፋፈልና በማጓጓዝ ችግር አጋጥሞ እንደነበር ገልጾ ለመፍታትም እየተሰራ ይገኛል ብሏል። በአሁኑ ሰዓት በዓለም አቀፍ ደረጃ ያሉ መስፈርቶችን ጠብቆ የጤና፣ ስነ ምግብና ሌሎች ምግብ ነክ ያልሆኑ አቅርቦቶች ላይ ግን እስካሁን ተደራሽነቱ በጣም ዝቅተኛ ነው ይላሉ ኮሚሽነሩ።
ምግብ ነክ ባልሆነ አቅርቦት ከመንግስት ጎን ለጎን በርካታ መንግስት ያልሆኑ ተቋማት አሉ። ለምሳሌ ያህል 10 መንግስት ያልሆኑ ተቋማት ወይንም NGO፣ international NGO ብለን የምንጠራቸው 40,000 kit ያቀረቡበት ሁኔታ አለ። በተለያዩ አካባቢዎች የ40,000 kit በቂ አይደለም። ምክንያቱም አሁን ያለው የምግብ ነክ ያልሆነ አቅርቦት ፍላጎት 2.2 ሚሊዮን ነው። ያ ስላለ አሁን 40 ሺውን በ per capita በነፍስ ወከፍ ስንወስድ እዚህ ጋር የሚባል አይደለም።
በኢትዮጵያ 1 ሚሊዮን የውጭ ሀገር ስደተኞች የሚገኙ ሲሆን ከነዚህ ውስጥ 200 ሺህ ያክሉ ኤርትራውያን ስደተኞች ናቸው። ከነዚህ መካከል 92 ሺህ ስደተኞች በትግራይ ክልል የሚገኙና 49 ሺህ የሚሆኑት አዲ ሀሩሽ፣ ማይ አይኒ፣ ህጻጽና ሽመልባ በሚባሉ ካምፕ ውስጥ የሚኖሩ ነበሩ። የህወሓት ጥቃትን ተከትሎ አገልግሎት በማጣታቸው አሁን በተለያዩ ከተሞች ውስጥ ተበትነው የሚገኙ እንጂ የጠፉ አይደለም ይላሉ የስደተኞችና ስደት ተመላሽ ኤጀንሲ ዋና ዳይሬክተር አቶ ተስፋሁን ጎበዛይ።
ሽሬ፣ ሽራሮ፣ ባድመና የመሳሰሉ ትናንሽ የምዕራብ ትግራይ ከተሞች ጋር ነው የሚገኙት። ከዚህም በተጨማሪ አማራ ክልልም የተለያዩ ከተሞች ላይ እንደሚገኙ መረጃዎች አሉን። ደባርቅ፣ ጎንደር፣ ወረታ፣ ደሴ ብዙ ስደተኞች እንዳሉ information ኖች አሉን። በእርግጠኝነት የታሉ የሚለውን ያወቅናቸው ስደተኞች ከ10,000 አካባቢ እየተጠጉ ነው ማለት ነው። ሌሎቹ ደግሞ የታሉ የሚለውን እያሰስን ነው የምንገኘው። በዋነኝነት ግን የትም አልጠፉም።
ሰብአዊነትና ፍቅር ለመተከልና ትግራይ በሚል ድጋፍ ማሰባሰብ ተጀመረ። ድጋፉም በሁሉም የቀይ መስቀል ቅርንጫፎችና በጣይቱ ሆቴል የሚካሄድ ይሆናል። ፈተናዎች ቢበዙም ለአንድነትና ለመልካም ጉዳይ አይረፍድምና ችግሩ ይመለከተኛል በማለት የአንዱን ሕመም ሌላው ሊታመም ይገባል ሲሉ የድጋፉ አስተባባሪዎች አስታውሰዋል። ጽዮን አበበ ጉዳዩን ተከታትላ ዝርዝር አዘጋጅታለች።
ሰው ሰው በመሆኑ ብቻ ክብር የማያገኝበት፣ የሰው ልጅ ከቦታ ቦታ እንደ ልቡ ተንቀሳቅሶ የመኖርና የመስራት ሰብአዊ መብቱን የተነፈገበት ክስተቶች በኢትዮጵያ ይታያሉ። ይህ ቢሆንም የሚያጋምደን ባህልና እሴት ብዙ ነውና ለተራበው ደራሽ ማረፊያ ላጣው ከለላ ለመሆን የተለያዩ የበጎ አድራጊ ድርጅቶች ጥምረት በመፍጠር ሰብአዊነትና ፍቅር ለትግራይና መተከል በሚል ድጋፍ ማሰባሰቢያ መርሃ ግብር ተጀምሯል። ሁሉም ኢትዮጵያዊ በድጋፉ እንዲሳተፍም ጠይቀዋል። ከበጎ ፈቃደኛ ጋዜጠኞች ማህበር አቶ በፍቃዱ አባይ።
የተበታተነ ድጋፍ ማሰባሰብን ወደ አንድ ታላቅ ማዕከል በማምጣት ሰብአዊነትና ፍቅር ለትግራይና መተከል በሚል አብይ መርህ ስር ብርቱንና መላውን የኢትዮጵያውያን ለማስተባበር ተዘጋጅተናል። በአዲስ አበባ በጣይቱ ሆቴል እንዲሁም በኢትዮጵያ ቀይ መስቀል ማህበር ዋናው ጽሕፈት ቤት በተለምዶ ስቴዲየም አካባቢ በሚገኘው ጽሕፈት ቤት ማለት ነው እና ከአዲስ አበባ ውጪ በሚገኙ የኢትዮጵያ የቀይ መስቀል ማህበር ቅርንጫፎች የቁሳቁስ ማሰባሰብ እንዲሁም ደግሞ የገንዘብ ድጋፍ ለማድረግ ተዘጋጅተናል። በገንዘብ ድጋፍ ለምታደርጉልን በኢትዮጵያ ንግድ ባንክ በኢትዮጵያ የቀይ መስቀል ማህበር ስም በተከፈተ የሂሳብ ቁጥር 1 0 0 0 3 2 7 7 0 1 6 5 5 59 እንዲሁም በመላው ዓለም ለሚገኙ ኢትዮጵያውያን በግሎባል አሊያንስ በኩል በተከፈተው በትግራይና በመተከል ለተጎዱ ወገኖቻችን የበኩሎን ይረዱ ዘንድ እናሳስባለን።
የግሎባል አሊያንስ ሊቀመንበር የሰብአዊ መብት ተሟጋቹ ታማኝ በየነ የአንዱን ክልል ችግር አይመለከተኝም ማለት ከኢትዮጵያዊነት የወጣ ስብዕና በመሆኑ በሰብአዊ እርዳታ ለዕለት ደራሽ በመሆን አለኝታነታችንን ለወገን ማሳየት ይገባል ብለዋል።
ትግራይ ውስጥ ለምታለቅስ አንድ እናት ባለቤቱ ማን ነው? ከትግራይ መወለድ አለብን ወይ በግዴታ? መተከል ውስጥ በረሃብ በችግር የሚያለቅሱ አባቶች እዛ አማራ መሆን አለብን ወይ? ይህንን ግድግዳና አጥር ሰብረን ህመማችሁ ህመማችን ነው፣ ለቅሷችሁ የኛም ለቅሶ ነው። አይዟችሁ፣ ይሄን ክፉ ቀን እንሻገረዋለን፣ አብረን እንቆማለን። እዚህ ውስጥ የፖለቲካ እምነት የለም። እንደ ኢትዮጵያዊ ሲከፋችሁ እኛንም ይከፋናል። እኔ ምን አደረግኩ እንደ ዜጋ? ዛሬም ካናዳና አሜሪካ የሚልኩትን ስንዴና ዱቄት ነው የምንጠብቀው ወይስ እንደ ኢትዮጵያዊ እኔ ግዴታ አለብኝ? እኛ ሁላችን ዛሬ ግዴታ አለብን።
በሁሉም የቀይ መስቀል ቅርንጫፎች ድጋፍ ማድረግ እንደሚቻል ያስታወሱት የማህበሩ ምክትል ዋና ጸሐፊ አቶ እንግዳ ማንደፍሮ ከዕለት ደራሽነት ባሻገር በቋሚነትም ማቋቋም እንደሚያስፈልግ ጠቅሰዋል።
የዕለት ችግራቸውን ፈተን then what የት ሂዱ? መልሰው መቋቋም አለባቸው። ያም የኢትዮጵያን እጅ ያስፈልጋል።
ለትግራይ በጎ ፈቃደኞች አስተባባሪ ፍሬ ገብረ ጻድቅ የፖለቲካ አመለካከትና የሰብአዊ እርዳታን መለየት እንደሚገባ አስታውሳ መፈናቀልና ረሃብ ለአንድ ክልል ብቻ የማይተው በመሆኑ ሁሉም ኢትዮጵያዊነቱን በተግባር ሊያሳይ ይገባልም ተብሏል።
ያገባናል፣ ጉዳያችን ነው። እኔ ስለ ኦሮሞ ያገባኛል፣ ስለ ሶማሌው ያገባኛል፣ ስለ አማራው ያገባኛል። የአቅሙን 5 ብርም 10 ብርም ሰጥቶን በቁሳቁስም አሰባስበን ነገ ገጠር ላይ ያለችውን የትግራይ እናት ልንጎበኝ በጋራ እንሄዳለን። ምናልባት ያቺ የገጠር እናት ታማኝን አታውቀው ይሆናል። ምክንያቱም እሷ ጉዳዩዋ ፖለቲካ አይደለም። አይመለከታችሁም ብለው የሚመልሱን አካላት በልተው የሚያድሩ አካላት ናቸው። የተራበች እናት አልበላማት አልፈልግም፣ አንተ ስለኔ አይመለከትህም፣ አንቺ ስለኔ አይመለከትሽም ብላ አትመልሰንም። ስለዚህ ሁሉም ኢትዮጵያዊ ይሄንን ችግር እንደ ችግር አይቶ የአቅማችንን መወጣት መቻል አለብን። ከጥግ እስከ ጥግ በአራቱም ማዕዘን።
ለመተከል በጎ ፈቃደኞች አስተባባሪ ሜሮን ታደለ እንደ አንድ ሕዝብ በመቆም ችግሩን ማለፍ የሁሉም ኃላፊነት ነው ትላለች።
ችግሩ እየደረሰብን ያለው እንደ ኢትዮጵያ ነው። ኢትዮጵያዊ ሁነን ነው መቆም ያለብን። ኢትዮጵያ ደግሞ በታሪኳም አንድ ሁነን ስንቆም ነው አሸናፊ የምትሆነው።
የሰብአዊ ድጋፉ በግሎባል አሊያንስ ሰብአዊ ድጋፍ ጥምረት፣ የኢትዮጵያ በጎ ፈቃደኞች ጋዜጠኞችና ኪነጥበብ ባለሙያዎች ለሰብአዊ መብቶች ማህበር፣ የመተከልና የትግራይ ድጋፍ አሰባሳቢ በጎ ፈቃደኞች፣ የኢትዮጵያ ቀይ መስቀል ማህበር በጥምረት ያስተባብሩታል።
በኢንዱስትሪዎች ውስጥ የሚታየውን የባለሙያዎች እጥረትና የጥራት ጉድለቶች ለማስተካከል የኢንዱስትሪ ተቋማት የቴክኒክና ሙያ ትምህርት ስልጠና ኤጀንሲዎች በትብብር ሊሰሩ እንደሚገባ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የማህበራዊ ክላስተር አስተባባሪ አቶ ጃንጥራር አባይ ተናገሩ። የከተማ አስተዳደሩ የቴክኒክና ሙያ ትምህርት ስልጠና ኤጀንሲዎች ከኢንዱስትሪዎች ጋር ትስስር ለመፍጠር የጋራ የምክክር መድረክ አካሂደዋል። ራሄል ደምሰው ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር የቴክኒክ ሙያ ትምህርትና ስልጠና ኤጀንሲ ከኢንዱስትሪዎች ጋር በትብብር ለመስራት የሚያስችለውን የጋራ ምክክር የተለያዩ የግልና የመንግስት የኢንዱስትሪ ተቋማትና የአዲስ አበባ የዘርፈ ብዙ ማህበራት እንዲሁም የመንግስት አካላት በተገኙበት ምክክር አካሂዷል። የሰለጠነና በቴክኒክ እውቀቱ የተካነ ባለሙያ ለመፍጠርና የሚታየውን የባለሙያዎች እጥረት፣ የኢንዱስትሪ ምርት የጥራት ጉድለቶችን ለማስተካከል ኢንዱስትሪዎችና የቴክኒክ ሙያ ትምህርት ስልጠና ኤጀንሲ በትብብር ሊሰሩ እንደሚገባ የተናገሩት በምክትል ከንቲባ ማዕረግ ማህበራዊ ዘርፍ አስተባባሪ አቶ ጃንጥራር አባይ ናቸው።
ኢንዱስትሪዎች ከቴክኒክና ሙያ ስልጠና ተቋማት ጋር በትስስር መስራት ገበያው በምርት ጥራት፣ በአቅርቦት፣ በዋጋ ተወዳዳሪ እንዲሆን የሚያደርግ በመሆኑ አስፈላጊውን ድጋፍ ሁሉ ማድረግ ይጠበቅብናል። ኢንተርፕራይዞች ምርታቸውን በጥራት፣ በዋጋና በአቅርቦት በገበያው ተወዳዳሪና አትራፊ ሆነው ለተጨማሪ እሴትና የስራ ዕድሎችን መፍጠር እንዲችሉ ማድረግ የሁላችንም ርብርብ ይጠይቃል።
ኢንዱስትሪዎች የሚጎላቸውን የማሰልጠኛ ግብዓቶችና መሰረተ ልማቶች የተሟሉ በማድረግ የኢንዱስትሪ አቅም እንዲሆኑ የግል ዘርፎችን በማቀናጀት መስራት እንደሚገባ የአዲስ አበባ ቴክኒክና ሙያ ስልጠና ኤጀንሲ ዋና ዳይሬክተር አቶ ንጋቱ ዳኛቸው ተናግረዋል።
እነዚህ የማሰልጠኛና የማምረቻ ግብዓቶች መሰረተ ልማቶች ኢንዱስትሪውን አቅም እንዲሆኑ በማድረግ የሚጎድላቸውን ወቅቱ የሚጠይቁ ግብዓቶችን በቀጣይ ከእናንተ ከግሉ ዘርፍ ጋር በመቀናጀት የተደመረ አቅም እንዲኖረንም ያስፈልጋል።
የቴክኒክና ሙያ ኮሌጆች በሙያቸው ብቁ የሆኑ ሰልጣኞችን እያቀረቡ ባለመሆኑ በኢንዱስትሪዎች ላይ የሰራተኛ ጉድለቶች እየታየ መሆኑን የምክክሩ ተሳታፊዎች ተናግረው የከተማው አስተዳደርም በጥራት በማሰልጠንና ባለሙያዎችን በመደልደል መስራት እንዳለበት በምክክሩ አንስተዋል።
ልፋት ተለፍቶ 2 ዓመት 3 ዓመት የደከሙ ልጆች እኛ ባለ ተሸጋግረን ቦታ ባለማግኘታችን ቴክኒክና ሙያ ያወጣው ወጪም የደከመው ድካምም ወደ ኋላ እንዲቀር ነው የተደረገው። ከተማ አስተዳደሩ ሊያይልን ይገባል።
ከውጪ የሚመጡትን አገር ውስጥ ይሄ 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 መሰራት ይችላል ብሎ ከመንግስት ጋር መደራደር ይችላል። ቴክኒክና ሙያው ላይ ያሉ ሴክተሮች ይሄ ይሄ ከውጪ መግባት የለበትም፣ ሀገራችን ላይ መሰራት አለበት። ይሄንን በብቃት ካልሰራ ኢንዱስትሪ ውስጥ ያለው ወይንም እንደኛ ደግሞ በብረታ ብረትና ማሽን ማምረት ላይ ያለን ሰዎች ያንን መስራት ካልቻልን ዝም ብለን መቀመጣችን ዋጋ የለውም። ስራዎችን የመደልደል ስራ ብትሰጡልን።
የሰለጠነ የሰው ኃይል ስጡን ብለን ቴክኒክና ሙያ ብንጠይቅም እየተሰጠን አይደለም የሚል ቅሬታ ያቀርባሉ። የተሰጡንም የተወሰኑት ደግሞ የጥራት ችግር አለባቸው፣ የእውቀት ችግር አለባቸው። ስለዚህ ብቃት ያለው የሰው ኃይል እየተሰጠን አይደለም።
ለተነሱ ጥያቄዎችና አስተያየቶችም አቶ ጃንጥራር አባይ ምላሽ ሰጥተዋል።
አብሮ የመስራትና synergy ያችን በጣም ደካማ ነው በሚል ነው የቀረበው። ይህን መፍታት አለብን የሚል ነው። በስፋት የተነሳው የጥራት ጉዳይ ነው። የጥራትን ጉዳይ ጥራት compromise እያደረግን የምንሄድ ከሆነ ሄዶ ሄዶ ከፍተኛ የሆነ ችግር ነው እየተፈጠረ ያለው። በነገራችን ላይ አዲስ አበባ ውስጥ ባሉ በፌዴራል ደረጃም በሚመራው ኢንዱስትሪ ውስጥ ሄዳችሁ በኢንዱስትሪ ፓርክ ውስጥ ባሉት ኢንዱስትሪዎች ሄዳችሁ ብታዩ ይሄ ጥያቄ በስፋት አለ። Skilled የሆነ labor እያቀረባችሁ አይደለም፣ በዛ ልክ ብቁ የሆነ በቁጥርም በጥራትም እየቀረበ አይደለም የሚል ጥያቄ አለ። ይህንን ለመሙላት ቴክኒክና ሙያ ኮሌጆቹ ኢንዱስትሪው ብቻ ሳይሆን ክፍት መሆን ያለበት ኮሌጆቻችንም ወደ ኢንዱስትሪዎቹ መሄድ መጓዝ አለባቸው። በተለይ መካከለኛ ላይ ያሉ ኢንዱስትሪዎች እና አነስተኛ ላይ ያሉ ወደ ከፍተኛ ለመሸጋገር ከፍተኛ የሆነ የቦታ ጥያቄ አለ፣ የ shed ጥያቄ አለ። እነዚህን እንዴት መፍታት አለብን ብለን ምናልባት በዚህ ወር ውስጥ ነው ውይይቶችን ያደረግነው። አንዳንድ concept note ኦችን አዘጋጅተን ውይይት እያደረግን ነው ያለነው። የሚፈቱበትን መንገድም አቅጣጫ እናስቀምጣለን፣ መፍትሄም ያገኛል ብለን እናስባለን። ካነሳችኋቸው አኳያ በተለይ ደግሞ ኢንዱስትሪውና ኮሌጆች ተሳስረው ወደ ተሻለ ለውጥ መግባት ከተቻለ የማይሳካ ነገር የለም።
የኢንዱስትሪ ፓርክ ሰራተኞችን የስራና የኑሮ ሁኔታ የሚደግፍ የህብረት ስራ ማህበር ሊቋቋም ነው። የፌዴራል የህብረት ስራ ኤጀንሲ ከኢትዮጵያ ፓርኮች ልማት ኮርፖሬሽን ጋር በመተባበር IDH Sustainable Trading Initiative በተባለ ተራድኦ ድርጅት አጋዥነት ህብረቱን ለመመስረት የፊርማ ስነ ስርዓት አካሂደዋል። የሚመሰረተው ህብረትም የተለያዩ ምግብ ነክ የሆኑና ምግብ ነክ ያልሆኑ መሰረታዊ አቅርቦቶች እንዲሁም የሰራተኞችን የስራና የኑሮ ሁኔታ የሚደግፍ አገልግሎቶችን ከመደበኛ የገበያ ዋጋ ባነሰ ለአባላቱ ያቀርባል። በፊርማ ስነ ስርዓቱ ላይ የተገኙት የፌዴራል ህብረት ስራ ኤጀንሲ ምክትል ዋና ዳይሬክተር አቶ አብዲ መሐመድ ህብረቱ እውቀታቸውን፣ ጊዜያቸውንና ሀብታቸውን በማቀናጀት ማህበራዊና ኢኮኖሚያዊ ችግራቸውን የሚፈቱበት ሂደት ነው። ተቋማቸውም ህብረቱን በማደራጀትና በመደገፍ ችግራቸውን ለመፍታት የራሱን አስተዋጽኦ ማበርከት እንደሚፈልግ ነው የገለጹት። የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ዋና ስራ አስፈጻሚ አቶ ሽፈራው ሰለሞን በበኩላቸው የኢንዱስትሪ ፓርኮች ሰራተኞችን መሰረታዊ ችግሮች በሌላ መንገድ ለመፍታት የህብረቱ መመስረት መፍትሄ ነው ብለዋል። የፓርኮች ልማት ኮርፖሬሽንም ለህብረቱ መመስረት ከመሬት መስጠት ጀምሮ በባለቤትነት በመምራት አስፈላጊውን ድጋፍና ትብብር ያደርጋል ሲሉ ተናግረዋል። ዘገባው የባልደረባችን በለጠ ታረቀኝ ነው። ተመልካቾች፣ ከአማራ ቴሌቪዥን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዘገባዎች የተከታተላችኋቸውን ይመስሉ ነበር። ወደ ዋናው ስቱዲዮ መለሳችኋለሁ። ጤና ይስጥልኝ።